ሰላም ሰላም፣ ውድ የተከበራችሁ የአስቴር ቻናሌ ቤተሰቦች እንዴት ናችሁ? አላችሁልኝ? እኔ ያለሁላችሁ እግዚአብሔር ይመስገን። ዛሬስ በማታ ምን ይዤ መጣሁ? ወይ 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 ጉድ እኮ ነው። እንደው ጋይ ማለት ነው። ትናንትና የሩታ እናት ሳለቅሱ፣ ዛሬ ጋሽዬ ሳለቅሱ፣ ዛሬ ሩታ ስታለቅሱ፣ እግዚኦ ከዚህ ሁሉ ማለት ነው ከዚህ ሁሉ ምነው ባትዋሹ፣ ምነው በዛም በዛም ባትጎተቱት እነዚህን ሁለት ልጆች ይሄ ሁሉ ሰው ቪዲዮ ይዞ ከሚወጣ እነዚህ ሁለቱ ልጆች አንድ ላይ አገናኝተው መስታረቅ እንዴት ከበዳችሁት? እንዴት እንዴት! ትንሹም ትልቁም ቪዲዮ ነው። ትንሹም ትልቁም ቪዲዮ ነው። ታረቁ ታረቁ፣ ደውለናል ደውለናል። ጋሽዬ ደግሞ ጋሽዬና የሩታ እናት ደግሞ እንደተመካከሩ ነገር አስመሰላችሁት እኮ እዚህ ጋር። እኔ ቅርታ አድርጎኝ ማለቴ ጋሽዬ እንደውም ዛሬ 15 ቀን አለው እና 15 ቀን ጋሽዬ እንዲህ ከባድ አይደለም እንደምንኖር ሰው ከድሮ እንኳን 15 ቀን አይደለም እኮ ማለት በእናቶቻችን ስናውቀው ጊዜ አንድ ቀን ወጥቶ አያድርም። እንዴት ምስትና ባል 15 ቀን ድረስ አሁን ራሱ ስንት ቀን ቆዩት? እና የሩታዬ እናትም ትላንትና ሳምንት አሉ። ይሄ ሁሉ ሳምንት ለምን አስፈለገ? በአንድ ቀን በአንድ ደቂቃ ውስጥ የምስተካከል የምችለው ነገር ለምንድነው ጊዜ የምትሰጡት? ሩታ ዛሬ ምን እንዳለችው ወጥታ ቪዲዮ ላይ ያላወጣንም እንጂ ከቤተሰቦቹ ጋር ተጣልቻለሁ ብላለች። እሱ እነሱ ጋርም ያልሄደችበት እናቷም እስከ ዛሬ ያልሄደችበት ምክንያት ለካ ደውሎ በውስጥ እንግዲህ ከዛ ከሜሪ ጋር ተጣልቶ ነው ማለት ነው። ከሜሪ ጋር እንደዚህ ለምን ታደርጊያለሽ? እና ሩታ ዛሬ የወሰንሽ ውሳኔ ምን ሆነሽ ነው እጅ የሰጠሽው? እጅ እኮ ነው የሰጠሽው። እውነቴን ነው። እኔ አንቺ ቢሆን አንዴ ለህይወትሽን ለመጥፋት አንዴ ከሀገር ለመውጣት ያኔ ሰው ደስታ እየሰጠሽ ነው ማለት ነው። እሱ እኮ ለጥፍር ቆሻሻም አልቆጠረሽም አብረሽ። ለምን አንቺ እንደዚህ ህይወትሽን ለመጥፋት እንኳን ተነስተሽ እሱ ይሄው ከድሮ ፍቅረኛ ጋር ከፍቅረኛ ጋር እንደፈለገ እየሆነ ነው። እና አሁንም ለሱ እየሰፋሽ ነው እንጂ ይሄ ነገር ምንም እኔ እንጃ ወደ ኋላ የሚመልስ አይመስለኝም። ይሄ እንደዚህ አይነት ነገር ወደ ኋላ አይመልሳቸውም። አንቺ የምትጓዢ በኢሊ ነው፣ እሱ የሚጓዘው በኢሊ ነው። እና ካናዳ ልሄድና ትምህርቴን ልቀጥል፣ ህይወቴን እዛ ሁኜ አስተካክላለሁ። ከዚህ በኋላ እሱን ነገር ማየት አልፈልግም። ቆርጬ ተነስቻለሁ። በተግባር አሳያቸዋለሁ። እሱም ደግሞ በስራው እያሳየን ነው። ከድሮ ፍቅረኛ ከሌሎች ሴቶች ጋራ እንደፈለገ የሆነ ስለሆነ ማየት ይከብደኛል። እውነት ነው። ላፈቀሩ ሰው እንኳን ከሴት ጋር እንደዚህ ይሄ ሁሉ ዋስትና ይሄ ሁሉ ነገር ከፍላለት በአንዴ እንደዚህ ሀታ ከሴቶች ጋር ስታይ እውነት ያማዋል። ሁሌም እኔ ይለዋለሁ፣ ግን ከባድ ነው ለሷ ከባድ ነው። እስከምትረሳ ያ ፍቅር ከውስጧ እስከሚወጣለት ከባድ ነው። እንግዲህ ከቤት ወጥታ ይሄንን ሁሉ ቀን ቁጭ ብላ እንደዚህ ተሰዳድቦ ሩታ ወደ ቤት መመለስ እውነቴን ነውና ትፈራለች። እንዴት ነው የምትመልሰው? እና አብርሽ ደህና ነገር ሰው ይዞ ማልደም። ዛሬ ደግሞ ኤፍሬም ምን ሆነ ነው ጋሽ የምትመልሰው? እንደ ራስ የምትችለው ነገር እንደምታስተካክል እሱ ምንድን ነው ብለው ጋሽዬን ያስታርቃለሁ ምናምን ብሎ ጋሽን መለሰውና ከዛስ ምንድን ነው ምለው አብርሽ አንተ የምታየው ነገር ከሆነ እናታችን አባታችን ተጨንቋል፣ ቶሎ ብላችሁ ታረቁ። እንደዚህማ ሁሉም እኮ ታረቁ ታረቁ እያሉ ነው። አይታረቁም እነሱ እንደዛ እየሆናችሁ ማለት ነው። ቀጥታ ጋሽዬን ይዜ መተ ጆሮን ጠምዝዞ ማለት ነው። አብርሽ ጆሮን ጠምዝዞ ሩታም ከዛ አምጥቶ ሁለቱም ማለት ነው ያስታርቃል ነበር። ለምን መለስከው? እንደምትችለው ነገር ብትችልማ ቆይቷል። አንተ ታስታርቃለህ። አሁንም አንተ የማትችለው ነገር ለምን መለስከው አባትህ? ወይስ ሰው ትልቅ ሰው ውሸት ውስጥ አስገባችሁት? አሁንም እንደዚህ እንደዚህ ብሉና ዋሹ ብላችሁ ቅርታ አድርጎልኝ እኔ እንዲህ ምንድነው 15 ቀን 20 ቀን 15 ቀን 2 ቀን 3 ቀን የምሰጥበት ነገር ለምን? አሁን ሩታ ዛሬ ወስናለች፣ ትሄዳለች። በቅርብ ጊዜ እወጣለሁ ብላለች። እሷ ከወጣች እሷ ከዚህ ከራቀች፣ ቤሪና ዳኒ ደግሞ አታስመስሉት። እናንተ መታረቅ የእሱ መታረቅ ራሱ የማትፈልጉበት ይሄ ነገር አዘጋጅታቱ ነው የእናንተ ማነሻ ነው። ውጪና አንቺ እሱ እንደዚህ እያደረገ ነው፣ ውጪና አንቺ ካናዳ ሄዳለሁ በይ። ከዛ እኔ አውቄ አንቺ ላይ ጨዋለሁ። ከዛ ዳንኤልም ደግሞ እንደዚህ እንደዚህ አታድርጊ ይልሻለሁ ተባብላችሁ አውርታችሁ ጨርሳችሁ ቤት ውስጥ መታ።
ቆይታችሁ መጣችሁ። አንቺ መጀመሪያ ላይ ካሜራ ላይ ገብተሽ ካሜራ ከፍተሽ አውርተሽ ከዛም በኋላ ደግሞ ሜሪ ከኋላ መጦልሽ። አንድ ቤት ውስጥ ቁጭ ብለሽ ካሜራ እንዴት ይዘሽ መጠሽ ደጅ ትጠራለሽ? እዛው ቤትሽ ራሱ እኮ መቅረጽ ትችያለሽ ነበር። ይሄ ከእናንተ ላይ እኮ ትንሽ ሰው ይንቁብኛል አትሉም እንዴ? ተመካክራችሁ ነው። ከዚህ ሀገር እናስወጣሻለን፣ የተሻለ ህይወት ትኖራለሽ፣ ትምህርትሽን ይዛ ትቀጥያለሽ። ምን ያቃጥለሽ? እሱ እንደዛ እያደረገ ነገም ሌላ ህይወት ይዞብሽ ይመጣብሻል እየተባልሽ የእነሱ ምክር እየሰማሽ በእነሱም ነው እየተጓሽ ያለሽው ማለት ነው፣ እየተነዳሽ ያለሽው እንደ መኪና እንጂ የራስሽ ሀሳብ አይደለም። ከዛ በፊትም ደግሞ እሷ መታ ባታናግረው ሩታ ከቤት አትወጣም ነበር። ቁጭ ብላ ቤት ውስጥ ነበረ አብርሽ የምትጠብቀው። ይሄ ሁሉ ያደረገችው ይሄ ሁሉ ያመጣችው ማን ነው? ሜሪ ናት። አሁን ደግሞ መውጫ ስላቃታት አብርሽ ይቅርታ፣ በተለይ አንተን ይቅርታ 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 የሰውን ህይወት በጥብጣችሁ ይሄን ውስጥ ከታችሁ እጄን አስቻለሁ ከዚህ በኋላ ምናምን አያገባኝም ማለት ትንሽ እንኳን አይከብድም እንዴ? ለማቺ ነገር ለማታወጪበትን ነገር ለምንድን እጅሽን ያስገባሽው? ለምን አትጋፈጥም እስከ መጨረሻ ድረስ? እውነት ከሆነ አሁን ቤተሰብ እየደወሉ ቤተሰብ ቪዲዮ ላይ ወጥቶ እየተናገሩ ስለሆነ በውስጥ እየጨቀጨቁ ስለሆነ ነው እኮ ነው የወጣሽው እንጂ እችን ልጅ እናንተ ያሰባችሁ ከዚያ ጋር ለመውጣት ነው። ሲጀመር መጀመሪያ ተሳክቷችኋል። ይህንን ነገር አሳክታችሁ ከጨረሳችሁ በኋላ መታችሁ አውቃችሁ ታስመስላላችሁ። አንቺና ዳንኤል ማለት ነው። ሆን ብላችሁ ያደረጋችሁ ነው። ሩታን አመካክራችሁ የእሷ ምክር አይደለም። እሷ በዚህ ሰዓት ላይ ቆርጦለት እንደዚህ ተስፋ ቆርጣ ከሀገር መውጣት አትፈልግም። ይሄ የእናንተ ስራ ነው። እኔ ነው የማሸንፈው አሳይሃለሁ ብለሽ ነው ሆን ብለሽ ያደረግሽው። እውነቴን ነው። ይሄ ደግሞ ለምትመልስበትን አባት ለምን ትመልሳለህ? ይምጡ ይምጡና ያስጠርቁ። እውነቴን ነው። ሩታ ዛሬ ራሱ ከሰል እኮ ነው የመሰለችው። አብርሽ ደግሞ ዝም ብለህ የምትነዳ ነገር በቃ እኔ እንጃ፣ እኔ አላቅም እኮ ለአባት ለእናት እንዴት አላሰብክም? ጋሽዬ እንደዚህ ያላሳደቁ እኔ እኮ ሌላ ነገር አይደለም፣ እውነቴ ነው። ቤተሰቦች እንደዚህ ሲከፉብኝ፣ ቤተሰቦች እንደዚህ ንድድ ሲሉ፣ በቃ ሲሳደቡ፣ የእነሱ ልጆች እንደዚህ ነው ሲባሉ እናንተ ምን ጭንቅላታችሁ ትንሽ እንኳን አታፍሩም እንዴ? ትንሽ ነገር ማሰብ የሚባል ነገር የለም። እውነቴ ነው፣ ያስጠላል እውነት። በእናንተ አባታችሁን እየኮራ ነበረ፣ ግን ልጆች ምናምን እያለ አሁን ደግሞ ግን አንዳንድ ጊዜ ልጆች እናት አባትን አንገት ሲያስደፋ እውነት ያስጠላል። ይህ ምንም prank አይደለም፣ prank ነት ነገር ምንም የለውም። ስለዚህ እንዳጨማለቃችሁን እነዚህ ሁለት ልጆቹን እንዲጣመዱ እንፈልጋለን፣ ሩታና አብርሽ። ፍቅርቴም ደግሞ ከፈዋድሽ ጋራ ተመልሰሽ የድሮሽን ህይወት ብትቀጥይ ይሻልሻል። አንድ ሰው ጎድተሽ አንድ ሰው ጋር መጠጋት ነገስ ምን ዋስትና አለሽ? አብርሽ ሌላ ሰው ጋር ቢወጣ ምን ልታደርጊ ነው? ከባድ ነው ነገሩ እና ጋሽዬ በጣም ተናደዋል። ዛሬ የተናገረው ነው ነገር ሰምታችኋል። ሁሉም ነገር አጨማልቆልቋል። ሩታ ግን ከሀገር ብቻ አላቅም ትወጣለች። ታላችሁ እንደዚህ ከወሰነች ትወጣለች። እውነቴን ነውና ታጣድፋለች በብር ከሆነ ፓስፖርት ካላት ፓስፖርትም እኮ ይመጣል ብርሽ ነው እንጂ ምን 20,000 ምናምን ከፍላ በ3 ቀን ይመጣለታል። አይ አይ አብርሽና የሩታ ነገር እንዲህ መሆኑ እውነቴን ነው ደብራል።